ሰላምን ይሄ ነገር እውነታው ከሆነ እኔ በራሴ መንገድ ቀስ ብዬ እደርስበታለሁኝ። ባይሆን እናንተ እስከ ጊዜ ድረስ አትጨናነቁ። እናታችሁም በዚህ ነገር መጨነቅ የለባትም። ያኔ እናንተ ስታወሩ እሷ እየተጨነቀች ስለሆነ እናንተ ዝም በሉ። እኔ ይህንን ነገር ራሴ ይፈልገዋለሁኝ ይደርስበታለሁኝ ባለው መሰረት ዛሬ ይቺን ድንብላልን እየጠራ ና እስቲ እያላት እጇን ሲይዛት እሷ ደግሞ ሌላ ነገር ያሰባ መስሏት ተደናግጣ እንዴ ምን ነው እኔ እኮ ትልቅ ሰው መስሎኝ እንዲሁም ደግሞ ክብር አሎት ሰው መስሎኝ ነበር ስትል እንዴ ምን ሆነሽ ነው ምንድን ነው የምታወሪው ይላታል። በዛ ሰዓት ሰው የለም አይደል ሲላት እንዴ ሰው የለም ሰው እንደሌላ ለምንድን ነው የሚጠይቀኝ? እንዲሁም ደግሞስ ለምንድን ነው እጄን የሚይዙኝ? አረ እባክዎትን ስትል ባለችበት ሰዓት እንዴ ምን እየሆንሽ ነው? ቁጭ በይ የሆነ የሚጠይቀሽ ነገር አለ ይላታል። ከዛም እሷም ቁጭ ትላለች። ቆይ ግን አንድ ነገር ልጠይቅሽ፣ ማንንም ሳትፈሪ የተፈጠረውን ነገር ንገሪ። ሰላም ፎቶ ጠፋብኝ በስልኬ ላይ ያለች ቀን እኔና አንቺ እንዲሁም ደግሞ ወይዘሮ ባዩሽ ነበረች። አንቺ ግን ይህንን ነገር ምንም እንትን ያለሽ አልልም። ነገር ግን ደግሞ የዛን ቀን ምናልባት ያየሽው ነገር ካለ ሲላት፣ አይ እኔ ምንም አላየሁም ልትል ብትሞክሩም ነገር ግን ደግሞ ምናልባት እንደ ቤተሰብ አይተሻት ከሆነ እንደዛ አይደለም ሲላት፣ አዎ የዛን ቀን እኮ እንዲህ እንዲህ ነበር ብላ ልታወራ ስትል እርግብ ከስራው መጣች። በዛን ሰዓት ደንግጣ ተነስታ ትሄዳለች። ይቺም እርግብ ደግሞ ድንብላል ቶሎ በይ ሪቦኛል የሚበላ ነገር ስጪኝ ትላታለች። እሺ ብላ እሷም ትሄዳለች። ቆይ ግን ምነው ዛሬ በጊዜ መጣሽ ሲላት፣ አዎ በጊዜ መጣሁኝ ትንሽ ስለደከመኝ ነው ትላለች። እርግብም በቃ እኔ መተኛ ቤት ሄጄ መተኛ class ሄጄ ትንሽ እተኛለሁኝ አንቺ እዚህ ሁኚ እያላት እሱም ተነስቶ ይሄዳል።
ከዛ የሚቀጥለው ሀሴትዬ ለምን የተፈጠረው ነገር አትነግረኝም ትላለች ወይዘሮ ሜላት። አይ እማዬ እኔ እኮ አንቺን አላስጨንቅም ብዬ ነው እንጂ እህቴና ወንድሜ እኔን አምኖ መቀበል እየከበዳቸው ነው። እንዴ ቆይ ግን ምኑ ነው እህት ወንድም ሆናችሁ ማለት? አብራችሁ ካልበላችሁ፣ አብራችሁ ካልጠጣችሁ፣ አብራችሁ ካልተጫወታችሁ። ሀሴት ቆይ ግን ለምንድን ነው እንደዛ የምታስቢው? ታዲያ ምን ላድርግ እማዬ፣ እኔ ነኝ የመጣሁባቸው፣ ከነሱ መራቅ አለብኝ። ይሄ ቤት ያንቺ ነው። ማንም ነዋሪ ማንም የሆነ ነገር መሆን የለበትም። ግድ የለሽም እማዬ፣ ተከራይቼ መኖር ይችላለሁኝ። ወይም ደግሞ አለኝ ካልሽው ቤት አንዱን ቤት ልሂድና እዛ ሊቀመጥ። ይህቺም ደስተኛ ሆነችና እማዬ አንቺማ ስለኔ የምታስበው ስለኔ የምትጨነቂው አሁን ከልቤ ነው የማመሰግነው። በቃ አሁን እየተጫወቱ ስለሆነ እኔ መረበሽ የለብኝም አልረብሻቸውም ብላ ዳና አይደሪ ብላ ይቺም ወይዘሮ ሜላት ምንም ነገር ማታቅ ትሄዳለች። ይቺም ደግሞ ቆጭ ባለችበት ማሰብና ማሰላሰል ትጀምራለች እርግብ የምትባለው። ከዛ የሚቀጥለው አቶ መስፍንና ወይዘሮ ሜላ ነበሩ። አንተ በቃ እነዚህ ልጆች ጋር ወሬ ከጀመርክ ማቋረጥ የሚባል ነገር የለህም እንዴ? ሜሉ ልጆች አይደለም እንዴ? እና ልጆች ቢሆንስ አይደክምህም? ቢደክመኝስ? ለነገሩስ አንተና እነሱ ከተጨመራችሁ አይደክማችሁም። ደሞስ አንድ ነገር ሳናግረሽ የሰሞኑን ሂሳብ ሳናግረሽ እንዴት ነው ለውጥ አለው? ተስፋዬ ጎበዝ የስራ ሰራተኛ እንደሆነ ነግሬሽ ነበር። አሁን ራስህን ማሞገስ ተውና የሆነውን ንገረኝ። እንዴ ራሴንማ ማሞገስ አለብኝ። እንዴ ሰውየው ተስፋዬን አመጣኸው ከሰማይ ቤት አይደለም እና ቢሆንስ? ሰውየው መጀመሪያ እኮ አምኜበት የቀጠርኩት እኔን አይደል እንዴ? አሁን ትነግረኛለህ ወይስ ቤተኛ? ሂሳቡ ላይ በተወሰነ መንገዶች እየተሻሻለ ነው። አዳዲስ የሚሸጡ ጓደኞች አግኝተናል። እስካሁን ሽያጩ የተካሄደው የነበረው በነባሪ ሰራተኛዎች ናቸው። ለአዳዲሶች ሰራተኛዎች ተስፋ የሰጠንን ነገር እንሰጣለን። መስፍን ይህንን ነገር ላንተ ያሰጠው እንደምትዋጣ አስቤበት ነው። ለማንኛውም እኔም ደክሞኛል፣ እኔም ልተኛ። ከልጆችህ ጋር 24 ሰዓት ስታወራ አይደክማህም? ከኔ ሲሆን ደግሞ 10 ደቂቃ ይበቃል አይደል ይላል። እንዴ ከአንቺ ጋር ሳወራ አይደክመኝም፣ ከፈለግሽ እስከሚነጋ ድረስ ማውራት እንችላለን ይላታል። ከዛ የሚቀጥለው የሀና አባት እንዲሁም ደግሞ የተምቹ አጎት ነበሩ። ቡና እየጠጡ ቁጭ እያሉ ነበር። ቆይ ግን ይሄ ማለት የእያንዳንዱ ሰው መጠቀም አለበት ማለት ነው እንዴ? አዎ ግዴታ ነው። እንዲህ ከሆነማ አንድ ስጋ ሻጭ ስጋው ነው እየቆረጠ መብላት አለበት ማለት ነው እንዴ? አይ አዎ። እንዴት ነው አቶ ኖላዊ መናፈሻውን ወደድከው እንዴ? አዎ በጣም ደሴን ነው ያስታወሰኝ። ደሴ እንደዛ ነው፣ ጥላው፣ እርጥቡ፣ ሁሉ ነገሩ ደሴን እያስታወሰኝ ነው ይላል። ከዛም የቀጥለው እርግብና ወይዘሮ ባዮሽ ነበር። አክስቴ እንዴት ዛሬ ሱቄን መጣሽ? ምን ነው መምጣቴ ቅራለሽ እንዴ? አይ እንደዛ ማለት አይደለም፣ ግን እዚህ ነገር ውስጥ ቀራሽ እንዴ? አረ እንደዛ አይደለም። እኔስ ደሞስ መስፈን እየተከታተለኝ ስለሆነ ነው የመጣሁት። እየተከታተለኝ ማለት በፈቶ ጉዳይ ነዋ እኮ። እንዴት ቤት ድረስ ጠርቶኝ ዝቶብኛል። ማን መስፈን አንቺ ላይ ዛተብሽ እንዴ? ግጥም አርጎ ነዋ። ምን ብሎ ነው የዛተብሽ? እሱ የተናገረው ነገር ቢነግረሽ የገባሽበትን አላማ ረስተሽ እዚህ በስብሰሽ ልትቀሪ ነው እንዴ? አይ አክስቴ እንደዛ አይደለም። ትሰሚኛለሽ እንዴ? መስፈን ከቆረጠ ቆረጠ ነው፣ እውነታውን ይደርስበታል። ወይኔ አክስቴ አለቀልን ማለት ነው። እንዳያልቅብን ከፈለግሽ ቶሎ ቶሎ በይ። ቆይ ግን እኔ ምን ማድረግ አለብኝ? ሜላትን እንደምንም ብለሽ ገፋፍተሽና ቢያንስ አንድን ቤት በስምሽ ታድርግልሽ። እሺ በቃ ይሞክራለሁ። ከነጋ ምግብ አልቀመስኩኝም። አሁን ሊዘዝልሽ አይደል? አዎ እዘዥልኝ፣ ቡና ፈልጋለሁኝ እንዲሁም ምግብም ጭምር እያለች ነበር። ይቼ እሺ ብላ ቡናውን እንዲሁም ደግሞ ምግቡን እያዘዘች ነበር። ጉድ ነው። አሁን ይሄ ምን የሚሉት ነው? የሰው አተሳሰብ ነው ወይስ የምን አተሳሰብ እንደሆነ አላውቅም። ከዛ የሚቀጥለው ዱብ ዱብ እያላ ነበር። ሰውዬው ዱብ ዱብ እንዳትለኝ ይላል ታምቹም። እንዴ ምን ነው በስሜት ታፍሪበታለህ እንዴ ይለዋል። አረ አይደለም። ፎንቃ ደወለች። አንተ ደግሞ ፎንቃ አለህ እንዴ? ሀና የማን ፎንቃ ናት? ስልኩን እያነሳ ሀንቾ ይላል። አንተ ፋራ እንዴ አንቺ ልጅ እረፊ፣ አጉል አጉል ጫወታ እንዳትጫወች ይላታል። እና የነ ጆሮ ዘመድ እስቲ ከድሮ አራዳና ከአሁኑ አራዳ ማን እንደሚያሸንፍ እናያለን ትላለች ሀና። እሱስ አይደለም ናፍቀኸኝ ነው የደወልኩት። ኧረ እባክሽ ይሄን አክል በጣም ነዋ። እንዲሁም ደግሞ ዛሬ ለምን አብረን አንውልም? ከማ ከኔ ጋ እንዴ? አዎ ልትኮራ በል ሆና እንዴ? ባክህ ሲቀልድ ነው። ይልቅ የት ሆናችሁ ነው? ወይ አንቺ ደግሞ ተደስቼ ሳልጨርስ። ቆይ የምን ስራ ነው? ለጆሮ ደውይለት ብዬሻለሁኝ። እሺ በቃ ደውልለታለሁ ብላ እነሱ እኮ አብሮ እያሉ ነው በሀና ላይ ይጫወታሉ። ምን እያለች ነው እንዴ? እንደሰማህ አይደል እንዴ ዶንቆሮ፣ በፊት ለፊት አይደል እንዴ ያወራሁት። ወዳውኑ ወደ አሴር ደውላለች ሀና። እንዴ ሀንቾ ደወለች ይላል አሴርም። ከዛ ስልኩን እያነሳ አሴርም እያወራት ነበር።
ሀናም ደግሞ ዛሬ አብረን ጊዜ ማሳለፍ አለብን፣ እንዲሁም ደግሞ በቃ ትምህርቱም ስለሌላ እቤት ስለሆንኩኝ ደብሮኝ ነው ትለዋለች ሀና። እንዴ ቆይ ግን ሀና ከመች ጀምሮ ነው ይህንን አይነት ንግግር የምትናገሪው? እስከ ዛሬ አንድ ላይ ስንኖር እኮ እንደዛ ብለሽኝ አታውቂም ይላል። እንዴ እንደዛ ብለህስ ዛሬ መጀመር አልችልም እንዴ? ምን ችግር አለው ትላለች ሀና። በዛን ሰዓት አሴርም የምር በጣም ደስ ብሎታል። ምክንያቱም ሀና ይህንን ነገር ያኔ እንደዛ ስላለችው ሀና ያለችበት ምክንያት ሀና እንደዛ ያለችበት እነሱን የፈለገችበት ምክንያት ወይዘሮ ሜላ እቤት አትምጭብኝ፣ ልጆች አንቺን ሲያዩ እየተቀያየሩብኝ ነው፣ እንዲሁም ደግሞ የሚያስፈልገሽ ነገር ካለ ገንዘብም ቢሆን እሰጣሻለሁኝ፣ ብቻ እቤቴን መድረስ የለብሽም እያለቻት ነበር። በዛን ሰዓት ሀናም አረ እትዬ እስካሁን የሰጡኝ ገንዘብ እንኳን ከዚህ ቤት ከሀገር ማስወጣኛል፣ ግን ደግሞ እኔ ያኔ ይቅርታ ስላደረጉልኝ እንጂ በእንደዚህ አይነት ቦታ እንደማልገኝ እርሶም ያውቋል ትላለች ሀና። ከዛም በኋላ ወደ ሀና ወደ ሰላም ቤት መሄድ ሀና ትታለች። ስለዚህ ትንሽ ሲደብራትና እንዲሁም ደግሞ ትንሽ ሲከፋት ወደ አሴርና ወደ ተምቹ እየደወለች ነበር። እነሱም ያኔ ውስጣቸው ቢደሰትም ግን ደግሞ እስከ ዛሬ ይህንን ነገር ያልጠየቀችው ዛሬ እንዴት ነው ይህንን ነገር መጠየቅ ቻለችው እያሉ ነበር። ነገር ግን ደግሞ ተምቹ ማለት አሴር በጣም ደስ እያለው ይህንን ነገር ደግሞ ለራሷ ቆይ ግን ዛሬ ምን ተገኝቶ ነው እንዴት ነው እያላት ነበር። እንዴ ቆይ ግን እንዴት ነው ማለት ምን ማለት ነው? በቃ ከእናንተ ጊዜ ማሳለፍ ወይም ደግሞ ትንሽ እንትን ማለት አልችልም እንዴ ትላለች ሀና። አይ እንደዛ ማለት አይደለም ትችያለሽ እያለው አሴር በጣም ደስ እያለው አብሮ በቃ ለዛሬማ ለዚህ ንግግርሽ ተነሺ እንወጣለን እያላት ይዟት ይወጣል አሴር ሀናን። ከዛም የቀጥለው ሀናና አባቷ ነበሩ። ቆይ ግን ወይዘሮ ሜላት በጣም ጥሩ ሰው ናት፣ ጓደኛዋ ጥሩ አይደለችም ትላለች። ቆይ ግን እናታዳ ለምን እንደዛ ትላለች? እኔ እንጃ። ደግሞ እኮ ከወይዘሮ ፊት ለፊት ስትሆን የምታወራው ሌላ ነገር ነው። እኔ ፊት ሆና ደግሞ ስታወራ ሌላ ነገር ነው። ለነገሩ ሰው አይታመኝም። አንቺ እንዳልሽም ሊሆን ይችላል። እርግጠኛ ነኝ አባ ወይዘሮ ባዩሽ ወይዘሮ ሜላትን አትወዳትም። በተቃራኒው ደግሞ ወይዘሮ ሜላ ወይዘሮ ባዩሽን ከልቧ ነው የምትወዳት። ቆይ ግን አንቺ ላይ በተደረገው ነገር የሴትየዋ እጅ ይኖርበት እንዴ? እንዴ አባ አንተ ደግሞ ምን እያልከ ነው እንዴ? የሴትየዋ ሁኔታ ትንሽ ግራ አጋባኝ እንጂ ይሄ ነገር እንዴት ነው? በቃ ሌላውን ተው፣ አሁን መርቀኝ እያለች ነበር ሀና። አንቺ የኔ ልጅ የነካሽው ነገር ላስላሳ፣ ንግግርሽ ሁሉ ቃኝ፣ ያየሽው ሁሉ ወርቅ፣ መንገድሽ ቃኛ፣ ህይወትሽ ደግሞ የተስተካከለ ይሁንልሽ። የጀመርሽውን ትምህርት ግልጥልጥ አድርጎልሽ በዲግሪ ላይ ዲግሪ በክብር ላይ ክብር ይጨምርልሽ እያሏት ነበር። ሀናም ደግሞ በጣም ደስ እያላት ውይ አባዬ አሜን ትላለች። ይህንን ስትል ሀና የሀና አባት ትንሽ የተረዱ ነገር አለ። ምናልባት ያኔ ባንቺ እንትን ውስጥ የሴትየዋ እጅ ካለበት እያሏት ነበር። በእርግጥ እሷ ናት እንደፈለገች የምታደርገው ነገሩን ሁላ። አንዴ ስትፈልግ ቀኝም ታገባ፣ አንዴ ግራ፣ እንደዛ እንደፈለገች የምትረማመድበት እሷ ራሷ ናት። ብቻ ዞሮ ሆኖም እያላ ዞሮ ዞሮ እውነት መቼም ቢሆን ተደብቃ አትቀርም፣ መውጣቷ አይቀርም ይባላል አይደል? ስለዚህ የሀና እውነት ወጥቶ ሁሉም ይሄ ህዝብ ሁላ በቃ ዛሬ የሀና እውነት ወጣ፣ ዛሬ የሀና እውነት አልወጣም እያልን ነው ሁላችንም አይደል እንትን የምንለው። ስለዚህ ሁሉም ነገር ተስተካክሎ ሀና ደግሞ አሸንፋ እውነታው ለሀና ሆኖ የምናይበት ጊዜ ቅርብ ነው ያድርገው የሚለው። የምር ብዙ ሰዎች ማለት ይቻላል አጠቃላይ ተከታይ ማለት ይቻላል ሀና ውሸታም ሆና ተሸንፋ እንዳትገባ አሸንፋ እንጂ የሚሉ ብዙ ሰዎች ስላሉ፣ ለማንኛውም ቪዲዮ ይሄን ይመስል ነበር።
ሀሳብ አስተያየት ካላችሁ comment ስር ማስቀመጥ ትችላላችሁ። እንዲሁም ደግሞ ድላሐና እያላችሁ ማለት ነው። በያላችሁበት ሰላማችሁ ይብዛ። ለቤቱ አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። በያላችሁበት ሰላማችሁ ይብዛልኝ። ቸር ቆዩልኝ። Bye bye።